ሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት 1 ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ፣ የሚገባውት ዘመናዊነት።
ይህ አዋዜ ልዩ ሰበር ነው። ፕሬዚደንት ዶናልድ ትራምፕ ከቻይናው አቻቸው ሺ ጂንፒንግ ጋር የስልክ ውይይት ካደረጉ በኋላ በዛሬው ዕለት በሁለቱ አገሮች መካከል የተደረሰው የቲክቶክ ስምምነት ጸድቋል ብለዋል። ስምምነቱ ቲክቶክ በአሜሪካን እንዲቀጥል ያስቻለ ሲሆን በመንግሥት የተደገፉ የባለ ሀብቶች ቡድን እንደገዛው ተዘግቧል። ይሁን እንጂ የአሜሪካ ቲክቶክ አብዛኛዎቹን እሴቶች ወይም assets ለመግዛት ከቀረቡ አያሌም የባለ ሀብቶች ቡድን መካከል የትኛው እንደገዛው ይፋ አልተደረገም። ቲክቶክን ለመግዛት አያሌ የመዋለ ንዋይ ቡድኖች ፍላጎት አሳይተዋል። የትራምፕ አስተዳደር በአሜሪካ የተደገፉትን የመዋለ ንዋይ ቡድኖችን ስም አልገለጸም። ይሁንና በኦራክል ሥራ አስፈጻሚ ሊቀመንበር ላሪ ኤሊሰን የሚመራ ቡድን መሆኑ በሰፊው ታምኗል። ሁለቱ መሪዎች ያካሄዱት የስልክ ውይይት አብዛኛውን የቲክቶክ የአሜሪካ እሴቶች ለአሜሪካ ባለሀብቶች የሸጠ ነው። ይህንን ስምምነት ለማጠናቀቅ ነበረ ሁለቱ መሪዎች በስልክ መነጋገር ያስፈለጋቸው። የአሜሪካ የንግድ ተወካይ ጃሜይሰን ግሪር ሲናገሩ ስምምነቱ ለቻይኖቹ ፍትሐዊ እንደሆነና ለአሜሪካ ደግሞ የብሔራዊ ደህንነት ስጋቷን ግምት ውስጥ ያስገባና ደህንነቷን ያከበረ ነው ብለዋል። ስምምነቱ ሁለቱ ሀገራት ቲክቶክን የተመለከቱ ጉዳዮችን በትብብር የመዋለ ንዋይ እንቅፋቶችን በመቀነስና የሚመለከተውን ኢኮኖሚያዊና ንግዳዊ ትብብር በማበረታታት እልባት መስጠትን ያካትታል። ትራምፕ ከቻይና ፕሬዚደንት ሺ ጂንፒንግ ጋር ባካሄዱት በዛሬው የስልክ ልውውጥ በመካከላቸው ባለው የንግድ ግንኙነትና የዩክሬን ጦርነትን ማቆም በተመለከተ ተራምደናል ብለዋል። ከቻይና ፕሬዚዳንት ሺ ጋር በጣም ፍሬያማ ውይይት አድርጌያለሁ። በንግድ፣ በፈንታኔልና የዩክሬን ጦርነትን በማክተም አስፈላጊነት ላይ ጨምሮም በበርካታ በጣም አስፈላጊ ጉዳዮች ላይ መሻሻል አሳይተናል ብለዋል። የሁለቱን ልዕለ ኃያላን መሪዎችን ውይይት ይዘት አስመልክቶም ቻይና በወገኗ በሰጠችው ማብራሪያም ፕሬዚዳንት ሺ ጂንፒንግ ዶናልድ ትራምፕን ቻይና ላይ የተናጠል የንግድ ገደቦችን መጣልዎትን ይተዉ ሲሉ ነግረዋቸዋል። የቻይና ውጭ ጉዳይ ሚኒስቴር ይህን በተመለከተ ባወጣው መግለጫ እንደገለጸው የመሪዎቹ ውይይት ግልጽና ጥልቀት ያለው የሐሳብ ልውውጥ የተደረገበት ነው። ፕሬዚደንት ዶናልድ ትራምፕ በምርጫ አሸንፈው ስልጣን እንደያዙ እንደ ሀያል መሳሪያ የሚጠቀሙበትን ታሪፍ መጀመሪያ ያሳረፉት ቻይና ላይ እንደነበር አይዘነጋም። ቻይናም በእኩያነት እልህ አጸፌታ መስጠቷን ተከትሎም ትራምፕ 145% አድርሰውት እንደነበረ አይዘነጋም። ቻይናም በአሜሪካ ሸቀጦች ላይ በአጸፌታ የጣለችው ታሪፍ 125% ደርሶ ነበረ። አሁን ሁለቱ ወገኖች ከወራት በፊት ባደረጉት ድርድር በደረሱበት ስምምነት ምክንያት ከመሰላሉ በፍጥነት ወርደው አሁን አሜሪካ በቻይና ላይ የጣለችው ታሪፍ ወደ 30% ሲወርድ የቻይናም ወደ 15% አዘቅዝቋል። የቲክቶክ አሜሪካንን ሽያጭ በተመለከተ ፕሬዚዳንት ሺ መንግስታቸው የኮርፖሬት ውሳኔን እንደሚያከብርና የገበያ ሕጎችን የሚከተሉና ከቻይና ሕጎችና ሚዛናዊ ጥቅሞች ጋር የተዋደዱ የቢዝነስ ድርድሮችን በጸጋ እንደሚቀበል አስገንዝበዋል። ፕሬዚደንት ትራምፕ ቀጣዩ የኦፔክ ማለትም የኤዥያ ፓሲፊክ የመሪዎች ጉባኤ የሚካሄደው በጥቅምት ወር ላይ መሆኑንና በሚቀጥለው የፈረንጆች አዲስ ዓመት ማለትም ከፊታችን ጥር በኋላ ወደ ቻይና ለጉብኝት እንደሚያመሩ አስታውቀዋል። ቀጣዩ የኦፔክ ስብሰባ የሚካሄደው በደቡብ ኮሪያ ሲሆን ሁለቱ መሪዎች ሴውል ውስጥ ተገናኝተው ይወያያሉ። በእግረ መንገድ ትራምፕ እንዳሉት ከሳቸው የቻይና ጉብኝት በኋላ ፕሬዚዳንት ሺም በተራቸው በተገቢው ሰዓት ዩናይትድ ስቴትስ አሜሪካንን በመጎብኘት ምላሽ ይሰጣሉ ብለዋል። ዳንኤል፣ ይሄ በጣም ትልቅ የስልክ ውይይት ነው። ሁለቱ መሪዎች በጥሩ መንፈስ የተነጋገሩበት መሆኑን ያው እየሰማን ነው። አንደኛ በዚህ በቲክቶክ ጉዳይ ላይ የነበራቸውን ችግር ፈተው አሁን ቲክቶክ በአሜሪካን የሚቀጥልበት በአጠቃላይ አንዳንዱ technical ነው ጠቅላላ አሰራሩን እና asset ማለት ንብረቶቹን 80 በመቶውን ድርሻ የአሜሪካ ባለሀብቶች ይህንን የገዙት የእነሱ ሆኗል ማለት ነው አሜሪካ በጠየቀችው መሰረት። ስለዚህ አሜሪካ በቲክቶክ አማካኝነት የቲክቶክ የሚጠቀሙ ሰዎችን በተመለከተ፣ ዜጎቿን በተመለከተ ያሉ መረጃዎች የመሳሰሉትን ራሷ የምትቆጣጠርበት ሁኔታ ይፈጠራል ማለት ነው። እንደዚሁም ይበልጥ ደግሞ በሁለቱ ሀገሮች ይሄ ምንድነው የዩክሬን ጦርነት በሚቆምበት ሁኔታ ላይ ተነጋግረናል ብለዋል። ይህም ትልቅ ነገር ነው። ይህን ጦርነት ለማቆም ራሽያ ላይ ተጽዕኖ ማሳደር የሚችል ከራሳቸው ከዶናልድ ትራምፕ እኩል ወይም ባልተናነሰ የቻይናው ሺ ጂንፒንግ ናቸው። ምክንያቱም በራሽያና በቻይና መካከል ያለው ግንኙነት በጣም strategic የሆነ በሁለንተናዊ መንገድ ግንኙነታቸውን በ strategic ደረጃ በዘላቂነት መሰረት ይጣልበት በጣም ሽርክና ነው ያላቸው። ስለዚህ ቤጂንግ ራሽያ ላይ ተጽዕኖ ማሳደር ትችላለች። ከዚህ አንጻር ምን ምን ዝርዝሩን የገለጹት ነገር ግን የለም። እንደገና ደግሞ ሁለቱ መሪዎች አሁን የፊታችን ጥቅምት ወር ደቡብ ኮሪያ በሚካሄደው የኤዥያ ፓሲፊክ የኢኮኖሚ ስብሰባ ላይ ተገናኝተው ሲነጋገሩ የመጀመሪያቸው ነው የሚሆነው ዳንኤል፣ ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ ማለት ነው። ይሄም ትልቅ ነገር ነው። በሁለቱ ሀገሮች መካከል የሚፈጠር ማንኛውም ግጭት፣ ለምሳሌ ኢኮኖሚያቸው ታሪፍ ላይ የተመሰረተ ኢኮኖሚያዊ ግጭታቸው መላው ዓለምን ምን ያህል ሰቅዞ እንደነበር በደንብ የምታስታውሰው ነው። እንደውም የዓለማችን ቁጥር አንድ ቢሊዮነር የነበረው ኤለን መስክ በነገራችን ላይ ተበልጧል በሌላ ቢሊዮነር፣ ቦታውን ተተክቷል በሌላም። እሱ በወቅቱ ያለው በቻይናና በአሜሪካ መካከል የተጀመረው የታሪፍ ጦርነት የዓለምን ኢኮኖሚያዊ እድገት መገንተር ውስጥ የሚከት ብቻ ሳይሆን የዓለምን ፖለቲካዊ መረጋጋት ጭምር ሊያናጋ የሚችል ነው ማለቱ የሚታወስ ነው። ደግነቱ እነዚህ ሀገሮች ከዛ መሰላል ወርደው አሁን ቅድም እንዳልኩ 30% ሆኗል ታሪፉ አሜሪካ በራሽያ ላይ፣ እነሱ ደግሞ የቻይና አጸፌታ ደግሞ 15% ነው። Still ዘላቂና ቋሚ ስምምነት ለማድረግ ድርድር ላይ ናቸው ማለት ነው። ስለዚህ እነዚህ መሪዎች ከዓለም ከፖለቲካም አንጻር፣ ከጂኦፖለቲክስ አንጻር፣ ከዚህ ከንግዱም አንጻር ተገናኝተው መነጋገራቸውና በመካከላቸው ያለውን ውጥረት ያሏቸውን ጉዳዮች ፊት ለፊት ተገናኝተው ለመነጋገር መቻላቸው እንደ አበይት እርምጃ የሚታይ ነው። ይሄም የፊታችን ጥቅምት ወር በደቡብ ኮሪያ የሚያደርጉት ነው። በዚሁ ላይ ተመስርተው እንደገና ከጥር ወር በኋላ በፈረንጆቹ 2026 26 መጀመሪያዎቹ ላይ ዶናልድ ትራምፕ ወደ ቻይና በመሄድ ይፋ ጉብኝት ያደርጋሉ ማለት ነው። እንደገና ደግሞ ፕሬዚደንት ሺ የአጸፌታ ጉብኝት ያደርጋሉ በአሜሪካ። ይሄ እንዲህ አይነቱ የመነጋገር፣ ውጥረቶችን የማርገብ እና አብረው ሊሰሩ በሚችሉበት ነገር ላይ መገንባት ለዓለም ደህንነት፣ ለዓለም ሰላም፣ ለዓለም ጤና፣ ለዓለም እድገት በጣም ወሳኝ ነው ዳንኤል። ስለዚህ ከዚህ አንጻር ዛሬ በሁለቱ መሪዎች ያደረጉት የስልክ ልውውጥ በጣም አበይት ነው ተብሎ ሊገመገም የሚችል ነው ዳንኤል።
አለም፣ እንግዲህ ከዚህ በኋላ እንግዲህ በአሜሪካና በቻይና መካከል ምንም አይነት የታሪፍ እቀባ ሳይኖር ወደ ሰላማዊ የንግድ ትስስር ውስጥ ሲገቡ ምናልባት ቻይና አሜሪካን የሚያስከፉ ነገሮችን አታደርግም ማለት ይቻላል። አለም?
በንግዱ በኩል እውነቱን ለመናገር እንዲህ አይነቱ እርምጃ በብቸኛነት ደረጃ እየተካሄደ ያለው በዶናልድ ትራምፕ ነው። በዶናልድ ትራምፕ ነው። አሁንም አይተህ ከሆነ በድርድር ሁለቱ ሀገሮች ባሉበት ሁኔታ 30% ነው ቻይና ላይ ታሪፍ የጣለችው አሜሪካ። ቻይናዎች መጀመሪያ ላይ የሰጡትን 15% የአጸፌታ ታሪፍ ላይ ነው የቆሙት። ስለዚህ በዚህ ሁኔታ ያንን balance ጠብቀዋል እንጂ በዘላቂነት የንግድ ስምምነታቸው ለመፈራረም still ድርድር እያደረጉ ነው ያሉት። እና ያ የ60 ቀን ገደብ ታስታውሳለህ፣ ሚያዝያ ውስጥ በኢትዮጵያ ወደ መጋቢት መጨረሻ ላይ ሊጸና የነበረው ስምምነት የሌሎች ሀገሮች በዛ ደረጃ ነው የጸናው። ለቻይና ግን ተጨማሪ 3 ወር ተሰጥቷል። ነሐሴ ወር ላይ ተራዝሞ እንደገና ሌላ አዲስ የ3 ወር ጊዜ ሌላ ተጨማሪ ሆኖ አሁን በድርድር ላይ ናቸው ያሉት። የንግድ ስምምነታቸውን በማይናወጥ ደረጃ ተደራድረው ውል ሊስማሙ ማለት ነው። ስለዚህ ይህንን ስታይ ትልቅ ተስፋ አለ ማለት ነው። ማለት ቋሚ ስምምነት ባልደረሱበት ሁኔታ ዶናልድ ትራምፕ ያደረጉት ውጥረቱን ከ145 እና 125% ደርሶ የነበረውን የታሪፍ ጡዘታቸውን ለማውረድ ያስቻለ ድርድር አድርገው የደረሱበትን 30 እና 15% ታሪፍ ይዘው ለመቀጠል ነው የተስማሙት፣ ድርድሩ እስኪያበቃ ድረስ ማለት ነው። ይሄ አንድ ጥሩ ነገር ነው። ዛሬም የቻይናው ፕሬዚደንት ሺ ጂንፒንግ ውጭ ጉዳይ ሚኒስትራቸው እንዳወጣ ቃል በቃል ለዶናልድ ትራምፕ ያሏቸው ቻይና ላይ የተናጠል የኢኮኖሚ ወይም እንደዚህ እርምጃ አይውሰዱ እባኮ የሚል ነው ያቀረቡላቸው። ስለዚህ ይሄ ነገር በሁለቱም በኩል ትልቅ ፋይዳ የተሰጠው ነው። ስለዚህ እንግዲህ ዶናልድ ትራምፕ ማለት በቃላቸው አንድ ወጥ በሆነ ሁኔታ መረጋጋት የሚያስችል፣ መረጋጋት የሚፈጥር ነገር ያደርጋሉ ተብሎ መጠበቅ ያለበት በአሜሪካ በኩል ነው፣ እውነቱን ለመናገር በኢኮኖሚው ዳንኤል። ስለዚህ አሁን ራሱ በደቡብ ኮሪያ ፊት ለፊት ተገናኝተው ሁሉን ነገር ለመነጋገር ፕሮግራም ማድረጋቸው፣ ይህ አልበቃቸው ብሎ እንደገና ደግሞ ራሳ ዶናልድ ትራምፕ በቻይና ይፋ ጉብኝት ለማድረግ ከጥር ወር በኋላ መወሰናቸው፣ የመልስ ጉብኝት ለማድረግ ፕሬዚደንት ሺ መቀበላቸው፣ እነዚህ ነገሮች በጣም በጣም በእነዚህ በሁለት ኃያላን መንግስታት ያለውን ግንኙነት ከማለሳለስና የዓለምን ውጥረት ከማርገብ አኳያ በጣም ብዙ ርቀት ነው የሚሉት ዳንኤል።
ዴሉክስ ፕሮፐርቲስ ውበትና ዘመናዊነትን እየተላበሰች በመጣችው አዲስ አበባችን እምብርት ከወዳጅነት ፓርክ ፊት ለፊት ቅንጡ መኖሪያ አፓርትመንት ቤቶችን በትጋት በመገንባት ላይ ይገኛል። አረ ሌላም አለ። ዴሉክስ ፕሮፐርቲስ በአዲሱ site ከቦሌ ኤርፖርት 1 ደቂቃ ተጉዘው ቤቶ ከሚገቡበት ከሰላም ሲቲ ሞል አጠገብ የአፓርትመንት ቤቶች ሽያጭ መጀመሩ ስንገልጽ በደስታ ነው። በቀላል የአከፋፈል ሁኔታና በተለይ ለዲያስፖራ ከተመቻቸ የባንክ ብድር አማራጭ እንዲሁም ከልዩ የበዓል ቅናሽ ጋር እንጠብቆታለን።
መልካም በዓል።
ዴሉክስ ፕሮፐርቲስ፣ የሚገባውት ዘመናዊነት።
አለም፣ ሌላኛው ጥያቄ ቻይና ከአሜሪካ ጋር አሁን ካለችበት ሁኔታ አንጻር የራሽያና የዩክሬንን ጦርነት በተመለከተ ከአሜሪካ ጎን እንድትቆም ያደርጋታል ወይ?
እንደዚህ አይነት definitive የሆነ እንዲህ ነው የሚል መልስ መስጠት የሚያስችል አይደለም። ግን ምን አለ መሰለ፣ አሁን አሜሪካ በዩክሬን ጦርነት ጉዳይ ላይ ባለፈው ፕሬዚዳንት ዶናልድ ትራምፕ ከትናንትና በስቲያ ሁለቱን ቀናቶች በእንግሊዝ ጉብኝት ሲያደርጉ ነበረ እና የጉብኝታቸው ማጠናቀቂያ ላይ ትናንት ከሰጡ በኋላ ነው ወደ ሀገራቸው የሄዱት። ከጠቅላይ ሚኒስትር ስታርመር ጋር ሆነው የሰጡ መግለጫ እኮ መጨረሻ ላይ ምንድን ነው ያሉት? ዩክሬን ጦርነት አይነካንም፣ አይጎዳንም በማለት ተናግረዋል። ዶናልድ ትራምፕ ፕሬዚዳንት ቭላዲሚር ፑቲንን አዋርዶኛል ወይም አዋረደኝ በማለት ተናግረው፣ ነገር ግን ይሄ ጦርነት እኔን አይነካ እኛን አይነካንም አይጎዳንም የሚል እኮ አስተያየት ሰጥተዋል። So አሁን ይህንን ጦርነት በሰላማዊ መንገድ ለመፍታት ሲያካሂዱ የነበረው ጥረት ትንፋሹን አጥቷል። ስለዚህ አሁን ከቻይናው ፕሬዚደንት ጋር በዩክሬን ጦርነት ጉዳይ መከርኩ ሲሉ በራሽያ በኩል ሊደረግ ይገባል የሚሏቸውን ተጽዕኖዎች ወይም ደግሞ ምን ማድረግ አለብን በሚለው ላይ ሊነጋገሩ ይችላሉ ማለት ነው። ዳንኤል፣ አንዱ መንገድ የተባለው ምን አይነት ነገር መሰለህ? ቻይና ላይ ከራሽያ ነዳጅ እንዳትገዛ ለማድረግ የ100% ታሪፍ መጣል ነበረ። በቻይና፣ በህንድ፣ ምናልባትም በሌሎቹ። ይህን በማድረግ ራሽያን ገንዘብ በማሳጣት፣ ኢኮኖሚዋን በማገርጣት፣ የመዋጋት አቅሟን በማመናመን የግድ ወደ ሰላም ጠረጴዛ እንድትመጣ ማድረግ የሚል ነው። ይሁንና ቅድም እንዳልኩ ራሽያ ማነው ቻይና ላይ ታሪፍ መጣል ራስን ሳትጎዳ ቻይና መጉዳት አትችልም። ሁለተኛ ይህንን ታሪፍ ወይም ከ500 ቢሊዮን ዶላር በላይ ንግድ የምትሰራበትን ትታ ከራሽያ ጋር ያላትን ሁለንተናዊ strategic ግንኙነት አጥብቃ መያዟ የማይቀር ነበረ ቻይና። ስለዚህ ዶናልድ ትራምፕ በቻይና ላይ ሊያሳርፉ የሚችሉትን ምት የሚያጠነክርና ሸክሙንም የሚጋራላቸው መንገድ መርጠው የኔቶ አባል ሀገራትን እናንተ ሁላችሁ አውሮፓ ህብረትን ቻይና ላይ የ100% የንግድ ታሪፍ ጣሉ፣ እኔ ይህን ካደረጋችሁ ብቻ ነው እኔም የማደርገው የሚል አቋም ወስደዋል። እውነቱን ለመናገር ሁለቱ በዚህ ደረጃ ተጣምረው አንደኛ እንደ ፖሊሲ የአውሮፓ ህብረት ይህን ማራመድ አይፈልግም። ሁለተኛ የ27 ሀገሮች ናቸው። በዚህ ውስጥ የየራሳቸው እንትና ይህን መንገድ ይቀበሉታል ተብሎ አይታሰብም። ስለዚህ ይሄንን አሉ። ይሄንን ቢያደርጉ ለቻይና ቁጥር አንድ ገበያዋ 15% የሚሸፍነው የ3.4 ትሪሊዮን የኤክስፖርት ገቢዋ 15% የሚሸፍነው ብቻውን የአሜሪካ ገበያ ነው። ከዛ ቀጥሎ ሁለተኛው ትልቁ ገበያዋ የአውሮፓ ህብረት ነው። ስለዚህ የአውሮፓ ህብረትና አሜሪካ ተጣምረው የ100% ታሪፍ ቢያደርጉባት ወደ ትሪሊየን ዶላር የተጠጋ የንግድ ኪሳራ ነው የሚገጥማት። ስለዚህ ምናልባት በዛ ደረጃ ሊያደርጉት የሚችሉ ግን የሚቻል አይደለም ነው። ኔቶ የጦር ድርጅት እንጂ የንግድ ድርጅት አይደለም። እና በዛ በአውሮፓ ህብረት ውስጥ ያሉ totally በራሽያ ነዳጅ ላይ የተመረኮዙ ሀገሮች አሉ። አውሮፓ ህብረት ውስጥ ውሳኔ ለመውሰድ 27ቱ ሀገራት በሙሉ ድምፅ ካልተስማሙ ውሳኔ መውሰድ አይቻልም። ስለዚህ እነዚህ ሁሉ ተዳምረው ባጭሩ አሜሪካ በቻይናም ላይ ሆነ በህንድ ላይ እንኳ already 25% ተጨማሪ አድርጋ ከንግድ ታሪፉ ጋር 50% ታሪፍ ውስጥ ነው ያሉት። ይህንንም ለመቀየር ሁለቱ እየተወያዩ ነው። ስለዚህ ዶናልድ ትራምፕ ባጭሩ ቻይናን በማስገደድ ራሽያን ማስገደድ የሚችሉበትን መንገድ ለጊዜው የተውት ነው የሚመስለው ዳንኤል፣ አሁን ባልኩ ምክንያት። ስለዚህ አሁን እንግዲህ በሌላ በኩል ግን ቻይና ምን ማድረግ ትችላለች? የኔን የሰላም ጥረት ከማገዝ አኳያ በምን መልኩ ራሽያ ላይ ተጽዕኖ ማድረግ እንችላለን የሚል አይነት ውይይት ግን ሊያደርጉ ይችላሉ እና ከዚህ አንጻር መልካም ውይይት ነው ያደረግነው ብለዋል። ይህ ነው ዳንኤል።
አለም፣ ለትንታኔው በጣም አመሰግናለሁ። ሰላም እደር።
ሰላም እደር። እውነተኛ ታሪክ ነው፣ ልብ ወለድ አይደለም። እግሩ ታጥፎ የተወለደ እግሩ ተዘርግቶ ተራመደ። በእጅ ሜድ ስፖርት በዓለም የድንቅ ነገሮች መዝገብ ውስጥ ኢትዮጵያ ሀገሩን አስመዘገበ። ታምሩ ታምረኛው ሰው ድንቅ መጽሐፍ በገበያ ላይ። ታምሩ የተፈጥሮ ዕጣ ፈንታ ሆኖ ከጉልበቱ በታጠፈና መጫሚያ ተረከዙ እንደ ከዘራ በታጠፈ እግር ደረቁን መከራና ተያይዞ ያለውን አጉል አምልኮ superstition ተጋፈጠ። ጉልበቱን ጫማ አድርጎ በቅዱስ ላሊበላ ውቅር አብያተ ክርስቲያናት ንጣፎችና ደረጃዎች እየወጣና እየወረደ ለመነ። ገና ጉልበቱ ቢታጠፍ መርገጫው እንደ ከዘራ ቢቆለመምም አይነገቡ ሕፃን ታምሩ ዘገየን የሕይወት ፍልቅልቅነት የሕይወት ፎለፎልነትና ሳቅ በጭራሽ አላጠፋውም ነበረ።
ሰዎች ወደ እሱ ይሳቡ ነበረ። አንድ ቀን ከጭኑ በላይ ኃይለኛ ንፍፊ ታመመው። ቁስሉ ታዳጊውን ታምሩ ፍልቅልቅነቱን፣ ፎለፎልነቱን፣ ሳቂተኛነቱን ከፊቱ ብስ አድርጎ ጠረገው። ታምሩ መረረው። ወደ ቅዱስ ሚካኤል ቤተ መቅደስ ፊት ለፊት The Symbol of Adam የምትባለው ዋሻ ውስጥ አለቀሰ። እግር ነሳኝ፣ ሳላማርር በደስታ ኖርኩ። ይህንንስ መቋቋም አልችልም፣ ግደለኝ ወይም አድነኝ ብሎ አለቀሰ። ጨርሶም እምባውን አብሶ ሳይደርቅ ዋሻዋን ለቆ እንደወጣ አንድ ሰው አየው። ብታምኑም ባታምኑም ለአጥንት ሕሙማን በበጎ ፈቃደኛነት እገዛ ለመስጠት የመጡ ዶክተር ሞሪስ የተባሉ ይሁዲ አሜሪካዊ ከነባለቤታቸው ነበሩ። ሚስቲቱ 1 ብር ሰጡት። ታምሩ የዕለት ሳንቲሙን እንጂ የጸሎት ምላሹን ያገኝ አልመሰለውም ነበረ። ሚካኤል እዚያውና ወዲያው ጸሎቱን የሰማ አልመሰለውም ነበረ። የዶክተር ሞሪስ ዓይን የታዳጊውን የታጠፉና የተቆለመሙ እግሮች ላይ አረፈ። በአቧራ ጠቁረዋል። ሳይጠየፉ በእጆቻቸው መዳፍ ላይ አሳርፈው በጣቶቻቸው እየነካኩ እየገለባበጡ አዩት። ይድናል እኮ አሉና ንገሩት አሉ ባጠገብ ላሉ ኢትዮጵያውያን ቱሪስቶች። ታምሩ ይድናል እኮ የሚለውን ሰማ። አዲስ አበባ መምጣት ብቻ የሚለውን ሰማ። ተአምረኛው ሰው መጽሐፍ በገበያ ላይ። መጽሐፉን ከመጽሐፍት መደብሮችና ከአዟሪዎች እንደዚሁም በአማዞን ያገኙታል። ለተጨማሪ መረጃ ስልክ ቁጥር 0922 35 12 10፣ 0911 76 69 42 ወይም ባለታሪኩ የሚገኝበት ጀርመን አገር ስልክ ቁጥር +49 174 33 257 95 ይደውሉ። ተአምረኛው ሰው፣ የታምሩ ዘገየ እውነተኛ ታሪክ ይግዙ።